ጥንትም ሀገር መስራች ዛሬም ጋሻ ክብር በይማ።
ጥንትም ሀገር መስራች ኧረ ደኔን ዛሬም ጋሻን ሀገር።
ጥንትም ሀገር መስራች ዛሬም ጋሻ ክብር።
ጥንትም ሀገር መስራች ዛሬም ጋሻ ክብር።
ትንታግ ነፍጥ አንጋቢው አለሽ ላንቺ የሚኖር በይማ። ፋኖ የአባቱ ልጅ ለክብርሽ ዘመተ በይማ። ፋኖ የአባቱ ልጅ ለክብርሽ ዘመተ።
የአባቱ ልጅ ኧረ ደኔን ለክብርሽ ዘመተ።
ነፍጥ አንጋቢው ተኳሽ ላንቺ ሲል ዘመተ።
ነፍጥ አንጋቢው ተኳሽ ኧረ አገሬ ላንቺ ሲል ዘመተ።
ክብሬ ነው ዘላለም ለክብርሽ የሞተ በይማ።
ክብሬ ነው ዘላለም ለክብርሽ የሞተ።
አይዘራፍ ያካኪ ዘራፍ፣ ማን ይነካታል የጀግናን በራፍ? የተባለለት የኛ ለይታ፣ የተባለለት የኛ ለይታ፣ የጸደቀለት ለአገር መከታ። እምቢ በላቸው ይህን ንገራቸው፣ እምቢ በላቸው ይህን ንገራቸው። እንዲያው በቀላል ከለቀካቸው ያስቸግራሉ ክፉ በላቸው። አይ ዘራፍ የአካኪ ዘራፍ፣ ማን ይነካታል የጀግናን በራፍ? ሰሜን ጃናሞራ ወይ ቆላ ወገራ፣ እንጋሽና ጅሬ ዳንሻና ሁመራ፣ ጠለምትና ዳባት ወልቃይት ጠገዴ፣ ኧረ ደጀን አፋፍ የበረሃው ጓዴ፣ አለፋ ጣቁሳ ቋራና መተማ፣ ዘይት ቆላ ድባ ቁጣው የሚሰማ፣ የዋጋ ሞርጋይንትምና ተበለሳ፣ ሸዋንዲር ዛሬ እኛ ሰው ስነሳ፣ ሸዋንዲር ወሎ ጥበብ እንዳይበላ፣ ከነገስታት ሀገር ከነላሊበላ፣ ራያና ቆቦ መተከል ሲጠራ፣ ትልቁ የአማራ በዚህ ጊዜ ፍሬ በእውነት ከማሩ ቀመስ ደረጀ በላይ፣ ከማሩ ቀመስ ደረጀ በላይ፣ በዚህ በለሳ ረጋየን ሳይ ደግሞ በዳባት መሳፍንትን ሰፈር መለሰ ጋሻ ክብርን፣ ልክ እንደ ዋዋ ልክ እንደ ዘራይ፣ ልክ እንደ ዋዋ ልክ እንደ ዘራይ፣ ሀገሬን የሚል ከራሱ በላይ አስቻለው ደሴ ክብሬ ለደሜ፣ አስቻለው ደሴ ክብሬ ለደሜ፣ አዘዞ የቀረው ቴዲ ወንድሜ፣ አዘዞ የቀረው ቴዲ ወንድሜ፣ እምቢ በላቸው ይህን ንገራቸው። መሪ ሲቀየር አመራር ሂደቱ፣ መሪ ሲቀየር አመራር ሂደቱ፣ ኮሎኔል ደመቀ ባንተ ነው ምክንያቱ። ሀገር አልሸጥም ብለህ አልካቸው፣ ሀገር አልሸጥም ብለህ አልካቸው፣ እናት አልክድም ብለህ አልካቸው፣ ወደ መጡበት አሳደድካቸው። ብዙ ተናገርክ፣ ብዙ ተወሳ፣ የጎቤ መልክ እንዴት ይረሳ? የጎቤ መልክ እንዴት ይረሳ? ጀግናው መሳፍንት የኛው አንበሳ፣ ጀግናው መሳፍንት የኛው አንበሳ፣ ተወዳዳሪ ማተብ ለሌለው፣ ተወዳዳሪ ማተብ ለሌለው፣ ለእሱ መድኃኒት ጎቤ መልኬ ነው። ለእሱ መድኃኒት ጎቤ መልኬ ነው።
እውነት ነው።
እነ ሞሀቤ እነ ሞላጀው፣ እነ ሞሀቤ እነ ሞላጀው፣ የጥላ ቢሶ ረጋ ጥላው፣ የቋባ መገን አባ ሳጠና፣ ደሴ አባ ቀማሽ አንጅረው መና፣ ባሻ ጥጋቡ ኮሎኔል ይድነቅ፣ ባሻ ጥጋቡ ኮሎኔል ይድነቅ፣ ደጀኔ ማሩን በቋራ ጠይቅናል።
እውነት ነው።
ነፍጥ አንጋቢ አላችሁ አላችሁ።
ነው።
ልበለው።
አነሳሳውም አንተ።
አዘራፍ ያካኪ ዘራፍ። እናት ሀገሬ ባለ ታሪክ ነሽ። እናት ኢትዮጵያ ባለ ታሪክ ነሽ። ሁሌም ከፍ ይላል ሰንደቅ ዓላማሽ። እነ ፈረንጆች ተቸገራቸው፣ በጎንደር ቢሉ ማን ይፈራቸው? መይሶ አስሮ መድፍ አሰራቸው። የአፄ ፋሲል ልጅ አባት አለበት፣ የአፄ ፋሲል ልጅ አባት አለበት። ሙሉጌታቸው መሰከርንበት። ጎንደር ወልቃይት ቢያሸንፏቸው፣ መታ ቢሸሹ ብልጠት መስሏቸው፣ በላይ ሽፈራው ተቀበሏቸው። እየገደሉ አባይ ጠሯቸው። ወሎ ቢሄዱ ማን ይፈራቸው? ንጉሥ ሚካኤል አስጨነቋቸው። ብለው ሳሉ ቶሎ አስወጧቸው። ብለው ጠፏቸው ሲደናበሩ የሚገሉና ሻ የሚላሉ ይባስ መኖሩን መቼ አወቁና አፄ ምኒልክ የአድዋው ጀግና ከሁለቱ ጋር ጠላት የመታ ይወራል በየትም ቦታ። ደግሞ እንናገር ስለኛ ጎንደር፣ የ44ቱ ታቦታት ሀገር፣ የጥበብ አምባ፣ የታሪክ እናት፣ የጀግኖች ሀገር፣ የኒያ ነገሥታት፣ ከአፄ ፋሲል እስከ ቴዎድሮስ ያለፍነው ታሪክ እስኪታወስ የሚወደደው ኩሩ ቀብራራ፣ የሚወደደው ኩሩ ቀብራራ ገና ከሩቁ ግርማው ያስፈራ፣ ማተብ ያሰረው እንደ ገብርዬ፣ ሐሞተ ኩሩ እንደ ቴዲዬ፣ የግርማና ቴዲን መሳይ ለአንድነት ኗሪ ለሀገር ባይ። ስማኝ ወንድሜ ጋሼ ደሜ፣ ስማኝ ወንድሜ ጋሼ ደሜ፣ ስማኝ ወንድሜ ጋሼ ደሜ፣ ዘመቻው ለኔ ዘመቻው ላንተ፣ ዘመቻው ላንተ ዘመቻው ለኔ፣ ዘመቻው ላንተ ዘመቻው ለኔ፣ ዘመቻው ላንተ ዘመቻው ለኔ፣ ለህልውና ተነስ ወገኔ፣ ለህልውና ተነስ ወገኔ። ነፍጥ አንጋቢው።
ለወጣት አርቲስት ማሩ ፉከራውን ያቀርብላችሁ ለድምፃኖችና ለጎንደር ባህል ማዕከል የፋሲለደስ ባህል ቡድን አንዴ ሞቅ ያለ ጭብጨባ፣ አንዴ አንዴ። አላችሁ አላችሁ። አንተ ማነህ? አንተ ማነህ? እጅ ከፍ። አንተ ማነህ? አንተ ማነህ? አንተ ማነህ? አንተ ማነህ? እስኪ ለእናንተ አንዴ ሞቅ ያለ ጭብጨባ ለራሳችሁ። ትናንትና ሐምሌ 24 2008 ዓመተ ምህረት back in the history በታሪክ ተመልሰን ስናስታውስ በዚህች አደባባይ የኦሮሞ ደም የኔ ደም ነው ያለው ጀግናው ጎንደሬ አማራ፣ በኢትዮጵያነቱ የማይደራደረው፣ ጁንታውን ሲያባረር ትግሉን ሲቃኘው እንዲያ ነበረ። ዛሬ አማራው ላይ ሲዛት አማራን ነክቶ ኢትዮጵያ በጽናት አትቆምም ብሎ የኦሮሞ ልዩ ኃይል፣ የመላ ኢትዮጵያ ልዩ ኃይል ወደ አማራ ምድር እየተመመ ይገኛል። ለሁሉም አንዴ ድብልቅልቅ እስኪ። ትናንትና የኦሮሞ ደም የኔ ደም ነው በተባለበት አደባባይ፣ እዚህችው መስቀል አደባባይ ላይ የኦሮሞ ሕዝብ ገዝቶ የላከው ከ650 በላይ የቦረና ሰንጋ በሬ፣ 700 የሚጠጋ ፍየል ሞክቶ ለጀግናው ሰራዊት ብሎ አማራ ምድር ገብቷል። እዚህ ባኬተ ኢትዮጵያዊነት፣ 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 ኢትዮጵያዊነት ምንጊዜም ምንጊዜም ይለመልማል፣ ይለመልማል። አማራን መንካት፣ ጎንደርን መንካት፣ አማራን መንካት፣ ጎንደርን መንካት፣ ኢትዮጵያን መንካት ማለት ነው፣ ነው፣ ነው። አማራ ሲነካ ቀፎ እንደተነካ ንብ መላው ኢትዮጵያዊ ጁንታ ወየው ጁንታ ወየው ወያኔ መስቀል ዘላለሙ መስቀል ዘላለሙ ሊቀበር ነው ነው ነው። ፕሮግራማችን ይቀጥላል። እናንተ ደግሞ ቀረጭ ተራሴ We are in a state of war፣ ጦርነት ላይ ነው ያለነው። ፈረንጆች ምን ይላሉ? It is full fledged war ይላሉ። ሙሉ አቅማችን አሟጠን ወደ ጦር ግንባር ማለት ነው። ምንም የሚቀር ነገር የለም። ወጣቱ፣ እናቶች፣ አባቶች፣ ሁለመናችን ገንዘብ ያለው በገንዘቡ አረም እንዴ እኛ ወጣቶች ግንባር በመስጠት በመዋደቅ እንፋለማለን፣ እንፋለማለን፣ እንፋለማለን። ጠንካራ በአማራነቱ በኢትዮጵያዊነቱ ህልውና የማይደራደር ጀግና አንበሳ እንገነባለን፣ እንገነባለን፣ እንገነባለን። Hello, hello። መቼም እንዲህ አይነት አንድነት ሲታይ ሰይጣን ነው የሚፈታተንን። አንዱ ሰይጣን ደግሞ ጁንታ ነው አይደለም እንዴ? በስውር እኮ ነው የሚፈታተነን ራሱ ፊት ለፊት የማይገጥምም እኮ። እባካችሁ ልብልቅልቅ። እሺ፣ ከዚህ በመቀጠል አንድ መልእክት አስተላልፍና ክቡር ከንቲባችን መልእክት አላቸው፣ እሳቸው ያስተላልፋሉ። ከዛ በፊት ግን የጀግናው የመከላከያ ሰራዊታችን ከትናንት ጀምሮ እስካሁን ደቂቃና ወደፊትም ከአማራ ልዩ ኃይል፣ ከአማራ ሚሊሻ፣ ከጀግናው አይበገሬው ፋኖ ጋር ተሰልፎ እየከፈለው ላለ መስዋዕትነት ለጀግናው የመከላከያ ሰራዊት አንዴ ምስጋና ያስፈልጋል። ሰንዴ ይህ ፕሮግራም እንግዲህ በቀጥታ እውነትን የሚያስተላልፉ ካለው ለዓለም ሕዝብ እየተላለፈ ይገኛል። እንደ CNN እና አልጀዚራ ያሉ ግን የውሸት ዜና ቀበኞች ግን ያቁሙ እንላለን። አይደለም እንዴ? CNN and Al Jazeera, right now you should stop fake news እንላለን። እንግዲህ ልብልቅልቅ አማራ ኢትዮጵያዊ ሰላም ልማት ወዳድ ህዝብ ነው። እኛ ኢትዮጵያውያን ለምስራቅ አፍሪካ፣ ለመላው አፍሪካ፣ ለዓለም ደህንነት መከበር ምንጊዜም የምንታወቅ የጥቁር ህዝቦች ነጻነት በር ከፋች የሆነ ህዝቦች ነን። ትናንትና ሶማሊያ አልሸባብ ምስራቅ አፍሪካን የአፍሪካ ቀንድን ሲያሸብር ህይወቱን ደሙን ለግሶ አካባቢውን ሰላም ያደረገ ኢትዮጵያዊና ጀግና መከላከያ ሰራዊት ነው ሲል ብልቅልቅ ያኔ እኛን ያግዙ የነበሩ ዛሬ እንዴት ከአሸባሪ ጋር ይሰልፋሉ? ይገርማል። መልሱን ለነሱ ተናል ድብልቅልቅ ዘዴ። ከዚህ በመቀጠል አንድ ወሳኝ መልእክት አለ። ጦርነት ላይ ነን፣ ትግል ነው። ይሄ እንደ First Blood ወይም ኮማንዶ አይነት ፊልም አይደለም። አሸናፊነቱ የአማራ የኢትዮጵያ ህዝብ ነው። በየጊዜው የሚገርም ድል እየተቀዳጀን ነው። የቸገረን ህፃናትን ፊት ለፊት እያሰለፉ ማተባችን፣ ህሊናችን፣ አስተዋይነታችን ነው የቸገረን እንጂ ለጦርነት እንኳን ከህፃናት አይደለም ጁንታ ማንም ልቅምቃሚ ቢመጣ አማራ አይበገርም። አታድብልቅልቅ አድርገው እስኪ እባካችሁ የትግራይ ወላጆች፣ እናቶች፣ አባቶች ልጆቻችሁ በግዴታ ወደ ጦርነት ሲማገዱ እባካችሁ እምቢ በሉ። እንደ አማራ እንደ ጎንደር እስኪ መስዋዕትነት ክፈሉ። እባካችሁ ከህፃናት ጋር አታጋጥሙን እንላለን። ድብልቅልቅ እባካችሁ። ስለዚህ በጦርነት ግንባር ላይ መስዋዕትነት ሲከፍሉ አልፎ አልፎ ጀግኖቻችን ይቆስላሉ፣ ደም ይፈሳል፣ አካላቸው ይጎድላል። ስለዚህ ጀግናው ደጀን ደግሞ ደም በመለገስ ወደኋላ ማለት የለብንም። አዘዞ ማራኪና እዚህ ፒያሳ ቴሌ አካባቢ ከዛሬም ከሰዓት በኋላ ነገም ጀምሮ የደም ልገሳው እጅግ ተጠናክሮ መቀጠል አለበት። ነፍሳችን ለሚሰጠን ደማችን እንሰጣለን፣ እንሰጣለን፣ እንሰጣለን። እናመሰግናለን። ክቡር ከንቲባ አቶ ሞላ መልካሙ የጎንደር ከተማ አስተዳደር ከንቲባ ወደ መድረክ በመምጣት ለታዳሚው መልእክት እንዲያስተላልፉ በዚህ ጀግና ኩሩ ሕዝብ ስም በታላቅ አክብሮት እጠይቃለሁ። ድብልቅልቅ ባለ ጭብጨባ ተቀበሉልኝ።
ድረስ ነው ሁሉም ሰራዊታችን እያጀገኑ እያበረታቱ አመራር እየሰጡ ይገኛሉ። ሁሉም አመራሮች ድብልቅልቅ ያለ ጭብጨባ እስኪ።
የተከበሩ አቶ ግዛት አብዩ፣ የአማራ ብሔራዊ ክልላዊ መንግስት የገጠር መሬት ቢሮ ኃላፊ፣ የተከበራችሁ ልዩ ልዩ የአማራ ብሔራዊ ክልላዊ መንግስት አመራሮች፣ የተከበራችሁ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ክቡራን የጎንደር ዩኒቨርሲቲ አመራሮችና ሰራተኞች፣ ክቡራን የከተማችን የሰላምና ልማት ሸንጎ አባላት፣ የተከበራችሁ ወጣቶች፣ የተከበራችሁ ሴቶች፣ የከተማችን አርሶ አደሮች፣ ልዩ ልዩ የህብረተሰብ ክፍሎች፣ ክቡራትና ክቡራን፣ ከሁሉ በማስቀደም የጥፋት ኃይሉ ጁንታ የተከፈተብንን ጸረ አማራ፣ ጸረ ኢትዮጵያ ዘመቻ ለማውገዝና ብሎም የህልውና ዘመቻ ክተት አዋጅ ይፋ ለማድረግና የህዳሴ ግድባችን ሁለተኛ ዙር የውሃ ሙሌት ማሳካቻታችንን በተመለከተ በተዘጋጀው ህዝባዊ ሰልፍ ስለተገኛችሁ በራሴና በከተማ አስተዳደሩ ስም ከፍተኛ ምስጋና ላቀርብላችሁ እወዳለሁ። እንኳን ደህና መጣችሁ እላለሁ። ዛሬ በዚህ መድረክ ስንገኝ የህልውና ዘመቻ ላይ መሆናችን እያሰብን እንደሆነ እምነቴ የጸና ነው። ዘመቻችን የአማራን ህዝብ የመታደግ እንዲሁም የኢትዮጵያን ሀገረ መንግስት የማጽናት ተልዕኮ ነው። አሸባሪው ትህነግ ከፍጥረቱ ጀምሮ ጸረ አማራ፣ ጸረ ኢትዮጵያ ሆኖ የተነሳ የጥፋት ኃይል ነው። በተለይም የአማራን ህዝብ እንደ ቀዳሚ ጠላት ፈርጆ መነሳቱ በታሪክ የተመዘገበ እውነታ ነው። ሴረኝነት፣ ጸረ ህዝብነት፣ ግዛት ተስፋፊነት፣ ተገንጣይነት የዚህ ድርጅት መገለጫ ባህሪያት ናቸው። ይህን እውነታ ከአሸባሪው ትህነግ ማኒፌስቶ ብቻ ሳይሆን በተጨባጭ የኢትዮጵያ በበላይነት በገዛባቸው 27 ዓመታት የአገዛዝ ባህሪው የተጠኑ ሴራዎች ታውቆ ያደረ የድርጅቱ ገመና ነው። ክቡራትና ክቡራን፣ አሸባሪው ትህነግ በስልጣን ዘመኑ አማራን ከሀገሪቱ የፖለቲካ ስርዓት ስልታዊ በሆነ መንገድ እንዲገለል፣ ህልውናው እንዲክድ አደህይቶ መግዛት በሚለው ፖሊሲው አማራን ኢላማ ያደረጉ የጥፋት ተግባራትን ፈጽሟል። ስለሚበላውና ስለሚጠጣው ብቻ እያሰበ በሀገሪቱ ዕጣ ፈንታ ደማቅ አሻራ እንዳይኖረው አቅም ለማሳጣት ረጅም ርቀት ተጉዟል። ትህነግ በተጠኑ የጸረ ህዝብ ፖሊሲዎቹ እየተመራ የአማራን ደም እየጠጣ 27 የአገዛዝ ዓመታት በስልጣን በበላይነት መቆየትም ችሏል። አማራውን ለመስበር ብዙ ቢደክምም የዚህ ህዝብ ያለመሸነፍ ስነልቦና መስበር ግን አልቻለም። በማዕከላዊ መንግስቱ በነበረው የመጨረሻዎቹ የስልጣን ዘመን እረፍት አጥቶ በነበረበት የመጨረሻዎቹ የስልጣን ዘመኑ እረፍት አጥቶ ከስልጣን የተሽቀነጠረው እንደ ህዝብ በአማራ ተጋድሎና እንደ ድርጅትም ከአማራ አብራክ የወጡ መሪዎቻችን የውስጠ ፓርቲ ትግል ጉልህ ድርሻ እንደሆነ ለታሪክ የተቀመጠ እውነታ ነው። ከዚህ እውነታ ተነስተን አማራን ትናንትም አልሰበረውም ዛሬም አይሰብረውም ብንል ለራሳችን የተጋነነ ቦታ መስጠት ሊሆን አይችልም። በትግላችን የምስራቅ አፍሪካ ሀያል ነው ይል የነበረውን ድርጅት ማንበርከክ ችለናል። ትናንትም ከማዕከል ፖለቲካ ነቅለን መቀሌ እንደመሸገ እንዲመሽግ አድርገነዋል። ዛሬም ደግሞ የኢትዮጵያ ነቀርሳ የሆነውን አሸባሪ ትህነግ ጨርሰን ለመደምሰስ የክተት አዋጅ አውጀናል። የታሪክ ሰሪ ልጆች ነንና ለድላችን ፍጹም ጥርጥር የለውም። አማራና ኢትዮጵያውያን ይኖራሉ። ትህነግ ግን ጨርሶ ወደ መቃብር መውረድ ይኖርበታል። በመሆኑም የትህነግና የትህነጋውያን አስተሳሰብ መጥፋት ለአማራ ሆነ ለመላው ኢትዮጵያ ብሔር ብሔረሰቦች የምርጫ ጉዳይ ሳይሆን የህልውና ጉዳይ ነው። ክቡራትና ክቡራን፣ በህዝብ ተጋድሎና በውስጠ ድርጅት ትግል ታሪካዊ ሀገራዊ ለውጥ ምዕራፍ ውስጥ ከገባን ማግስት ጀምሮ ለውጡን ለማደናቀፍ ባሴሩ የውስጥና የውጭ ኃይሎች አያሌ ችግሮች ገጥመውናል።
በተለይም አሸባሪው ትህነግ በአደባባይ ተሸንፎ ህዝባዊ እርቃኑን ከተጋለጠ በኋላ ካፈርኩ አይመልሰኝ በሚል ድርጊት መጋቢት 10 2010 እስከ ጥቅምት 24 2014 13 ድረስ የሀገር ክህደት ተግባሩን ድረስ በመፈጸም ከ113 በላይ ግጭቶች በመላ ኢትዮጵያ አስነስቷል። በዚህ የትህነግ የጥፋት ሴራ ደም ያልፈሰሰበት የኢትዮጵያ ግዛት የለም። ለብሔር ብሔረሰቦች መብት ከታገልኩ በሚል በገቢር ግን የኢትዮጵያ ልጆች ለስልጣኑ የበላይነት ሲል እርስ በርስ ሲያጋጭ በመካከላቸው በሚፈጠረው ቅራኔ የፖለቲካ ትርፍ ሲሰራ ኑሯል። ይህንን እኩይ ድርጊት ከለውጡ ማግስት ጀምሮ በሽብር ፖለቲካው በኩል ግጭት በማስፋፋት ዳግም ወደ ስልጣን ለመምጣት ቢሞክርም ሊሳካለት አልቻለም። በመጨረሻም ለኢትዮጵያ ብሔር ብሔረሰቦች ካለው ንቀት የተነሳ የህዝብ ልጅ የሆነውን የሀገር መከላከያ ሰራዊታችን ከጀርባ ወጥቶ ስለ ህገ መንግስቱ መከበር ደጋግሞ ሊያወራን ሞክሯል። ባለፉት 9 ወራት ስለ ህገ መንግስት መከበር ደጋግሞ ሊያወራ ቢሞክርም በተለይ ባለፉት 9 ወራት የታዘብነው እውነታ ግን ይህንኑ ነው። ኃላፊነት እና ኃላፊነት ሞራል ግዴታ በተግባር በማስመስከር ላይ ያለው የኢፌዴሪ መንግስት ከሳምንታት በፊት የተናጠል የተኩስ አቁም ውሳኔ ይፋ ሲያደርግ ውሳኔው ፖለቲካዊና ሰብአዊ እንደምታዎች ታሳቢ በማድረግ ነበር። ይሁንና ሰብአዊ ሆነ የሞራል ኃላፊነት የማይሰማው አሸባሪው ትህነግ የሰላም አማራጮችን ከመጠቀም ይልቅ በአሺሽ የደነዘዙ ህፃናትን ከፊት አሰልፎ የሚዋጋ የጥፋት መንገድ የሙጥኝ ማለቱን መርጧል። አሸባሪው ኃይል በአፈቀላጤው በኩል ኢትዮጵያን ማፍረስ ስለመሆኑ ለዓለም አቀፍ ማህበረሰብ ይፋ አድርጓል። ይህንን የእብደት ተግባሩን መላ የኢትዮጵያ ብሔር ብሔረሰቦች በቁጭትና በልህ ዳግም እንዲነሱም አድርጓቸዋል። ዛሬ ከየአቅጣጫው ለኢትዮጵያ የግዛት አንድነት በጋራ ተሰልፈው ወደ ግዳጅ ቀጠና እየዘመቱ ያሉ የኢትዮጵያ ልጆች መነሻ ምክንያታቸው የተናጠል ሳይሆን የጋራ ዕጣ ፋንታ ያላቸው በመሆኑ ነው። አሁን አጠቃላይ ትግሉ የኢትዮጵያ ሕዝቦች ከአሸባሪው ትህነግ የጥፋት ኃይል ጋር የሚደረግ ፍልሚያ ስለመሆኑ በተግባር መታየት ጀምሯል። ዘመቻው የኢትዮጵያን የግዛት አንድነትና ሕልውና የማስከበር ልዩ ተልዕኮ ያለው ነው። ሲንቃቸውና ሲነግድባቸው የኖሩ የኢትዮጵያ ብሔር ብሔረሰቦች ጸረ ኢትዮጵያ የሆነውን አሸባሪ ትህነግ አይቀጡ ቅጣት በመቅጣት ሀገረ መንግስት ህልውና ለማጽናት የጋራ ተልዕኮ ላይ ናቸው። ትላንት በአያት ቅድመ አያቶቻችን የታየ የኢትዮጵያ ወኔና ህብረት ዛሬ በዚህ ትውልድ ላይ መታየት ጀምሯል። የገጠመን ሀገራዊ የህልውና ፈተና በድል እንደምንሻገረው ጥርጥር የለም። ስለዚህ የኢትዮጵያ ብሔር ብሔረሰቦች ሀገረ መንግስቱን የማጽናት የጋራ ተልዕኮና በጋራ መሰለፋቸው አይነተኛ ምሳሌ ነው። ቆም ብለን ታሪካችን አሁን እንደ ሀገር ያንዣበበ ያለውን ብሔራዊ አደጋ ስናስተውል የዛሬው አይነት አንድነት የኢትዮጵያ ብቸኛ መሻገሪያ መንገድ ስለመሆኑ እናምናለን። ዛሬ ሀገራችን ሰላም፣ መረጋጋት የማይፈልጉ፣ ሀገሪቱ ተረጋግታ ወደ ልማት ስራዎች ትኩረት ማድረጓ የሚያሳስባቸው የውጭ ኃይሎች በቀጠናውም እያንዣበቡ ነው። የህዳሴ ግድባችን የፈጠረው መነሳሳት የሀገራዊ ይቻላል መንፈስ በራስ የመቆም አፍሪካዊ ተምሳሌትነታችንን አሳድጎታል። በእርግጥም ከነባሩ እኛ እናውቅላችኋለን ፖሊሲዎቻቸው አኳያ ለአፍሪካ ያሳየነው የይቻላል የጥንካሬ መንፈስ ሊወዱልን አይችሉም። ለዚህ ነው ለታሪካዊ ጠላቶቻችን ግልጽ ውግንና ይዘው ጫና ሊፈጥሩብን የሞከሩ። ይሁን እንጂ እኛ ኢትዮጵያውያን በጽናት ተጉዘን ሁለተኛውን የውሃ ሙሊት አሳክተናል። እንኳን ደስ አላችሁ ማለት እፈልጋለሁ። እንደ ሀገር ነጻ፣ ፍትሐዊ፣ ዲሞክራሲያዊ ምርጫ አካሂደናል። አሁን ደግሞ የቀረን ጁንታውን ነው። ጁንታውንም እንቀብረዋለን። ክቡራትና ክቡራን፣ አሁን ባለንበት የህልውና ዘመቻ ማዕከላዊ መንግስቱ አንድም በሀገሪቱ ላይ ተጻራሪ ፍላጎት ያላቸው ሀገራት እና ሀያላን ሀገራት ተጽዕኖ፣ አንድም ደግሞ በሀገር ውስጥ ጉዳዮች ማዕከላዊ መንግስትና ክልላችንን ፈተና ውስጥ የገቡበት ወቅት ነው። ለዘመናት ወዳጆቻችን የነበሩ አንዳንድ የውጭ ኃይሎች ዛሬ የደከምን ሲመስላቸው አፍንጫችን ስር ሰርሰው እየዛቱብን ትንኮሳም እየፈጸሙብን ነው። ለዚህ ደግሞ የሀገር ውስጥ ባንዳ የሆነው አሸባሪው ትህነግ ግንባር ቀደም አጋር ሆኗቸዋል። ጠላቶቻችን በግልጽ እኛን ለማተራመስ እየሰሩ ባሉበት በዚህ ወቅት፣ አስቸጋሪ ፈተና ወቅት፣ እንደ ኢትዮጵያ በጋራ በመቆም ኃይልና አቅማችን አሰባስበን ህልውናችን ለማጽናት የጋራ ክተት አውጀናል። በዚህ የጋራ ዘመቻችን ኢትዮጵያውያን በነጻነት የመኖር ምልክት ስለመሆኑ ደግመን ደጋግመን አረጋግጠናል። እንደ አባቶቻችን ኢትዮጵያዊነትን መምረጥ ነጻነትን መምረጥ ስለመሆኑ በግብር የምናስመሰክርበት ወሳኝ የታሪክ ምዕራፍ ላይ እንገኛለን። በመሆኑም የአማራና የኢትዮጵያ ጠላት በሆኑ ኃይሎች በዋነኝነት በአሸባሪ ትህነግና በአስተሳሰቡ ተሸካሚዎች ላይ ከመቼውም ጊዜ በከፋ መልኩ በአንድነት እንዘምተባቸዋለን። የምጽአት ቀናቸውን በማፋጠን ከመኖር ወደ አለመኖር እናሸጋግራቸዋለን። ይህንን የምናደርገው በህዝባዊ ህልውናችንና በሀገረ መንግስት መጽናት ላይ ምንም አይነት ድርድር የማናደርግ፣ አንዳችም ትዕግስት የሌለን በመሆኑ ነው። ስለሆነም አንደኛ፣ በየግንባሩ የምትገኙ የሀገር መከላከያ ሰራዊት አባላት፣ በአማራነት ስነ ልቦናና በፋኖነት ስነ ልቦና የዘመታችሁ የክልላችን የልዩ ኃይል የሚሊሻ አባላት፣ አርበኞቻችን፣ ህዝባዊ ፖሊስ፣ ሰላም አስከባሪ ሚሊሻችን፣ እንዲሁም አገርና ህዝብን ለማዳን የተግባር እንቅስቃሴ እያደረጋችሁ የምትገኙ በግዳጅ ቀጠና ያላችሁ መላ ኢትዮጵያውያንና የክልላችን የጸጥታ ኃይል አባላት በሙሉ፣ በዚህ ታሪካዊ መድረክ ኢትዮጵያ የክልሎች የጸጥታ ኃይል አባላት በዚህ ታሪካዊ መድረክ ከጠላት ጋር ፊት ለፊት በመግጠም ለሀገራችሁ ሉዓላዊነት፣ ለህዝባችሁ ህልውና የምትከፍሉት ክብር መስዋዕትነት ታሪክ ምንጊዜም ሊያስታውሰው ይኖራል። በቀጣይም የተሰጣችሁን ህዝባዊ ሀገራዊ ተልዕኮ በጽናት በቁርጠኝነት እንደምትወጡ እምነታችን የጸና ነው። ስለሆነም መላው የኢትዮጵያውያንና አማራ ህዝብ ከጎናችሁ መሆኑን አውቃችሁ በጀግንነት ታሪካዊ ጠላታችንን በመደምሰስ ለኢትዮጵያ ሀገራችሁ ዳግም የኩራት ምንጭ እንድትሆኑ ጥሪ እናቀርባለን። መላው የኢትዮጵያ ህዝብ በትህነግ ወያኔ ላይ የተጀመረ የክተት ዘመቻ ተጠናክሮ እንዲቀጥል አስፈላጊ ሁሉ ርብርብ ማድረግ አለበት። አሸባሪው ትህነግ አገር ከማፍረስ እኩይ ተልዕኮ ሊታቀብ የሚችለው አገራችን ሉዓላዊነትና ግዛት አንድነት በጽናት በዓላማ ቁርጠኝነት መጠበቅ ስንችል ነው። ስለሆነም በዚህ ታሪካዊ መድረክ በጋራ ከመቆም ባለፈ ምንም አማራጭ ስለሌለን አሸባሪው ኃይል ለመደምሰስ በጋራ እንድንቆም ጥሪያችንን እናስተላልፋለን። ሶስተኛ፣ በየትኛውም ዘመን ሰልጥናችሁ አገርና ሕዝብ ሉዓላዊነት ለማስከበር በማንኛውም የመንግስት የጸጥታ መዋቅር ውስጥ ተሰልፋችሁ ስታገለግሉ ቆይታችሁ በታሪክ አጋጣሚ የሙያ ዘርፍ ቀይራችሁ የቀየራችሁ የክልላችን ነዋሪዎች ለህልውናችን የምናደርገው ትግልና ጥሪ ተቀብላችሁ የክልሉን የጸጥታ መዋቅር ውስጥ እንድትቀላቀሉ።